አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
وفي فجر يوم الاثنين الذي
በሞቱበት ንጋት ሰኞ ቀን ላይ
وبينما المسلمون يصلون صلاة
ሙስሊሞች ፈጅር ሰላታቸውን እየሰገዱ ሳለ
إذ انكشف الستار الذي على بيت
የአይሻ ቤት መጋረጃ በተገለጠ ጊዜ ሰሃቦችም ሐቢባቸውን አዩ።
ورأى الصحابة حبيبهم رأوه متبسما
አዩአቸው ፈገግ እያሉ፣
وجهه كأنه طلقة القمر.
ፊታቸው የጨረቃ ቁራጭ መስሎ።
كيف لا يتبسم؟
እንዴት ፈገግ አይሉ?
وصفوف المسلمين
የሙስሊሞች ሰፍ ተስተካክሎ የተሟላ ሆኖ በፈጅር ሰላት ሲመለከቱ አህ አልኩኝ፣
قلت آه. قلت آه.
አህ አልኩኝ፣ ከዚያም አህ፣ ከዚያም አህ።
كيف لو رأى الحبيب صفوفنا في صلاة
እንዴት ነው ነቢያችን ዛሬ ፈጅር ሰላት ላይ ያለውን ሰፎቻችንን ቢመለከቱ አልኩ።
نظر إلى أصحابه
ወደ ሰሃቦቻቸው ተመለከቱ።
نظرة وداع أخيرة.
የመጨረሻ የስንብት እይታን።
وما كشف ذلك الستار
ያ መጋረጃም ከዛን ቀን በኋላ አልተገለጠም።
كاد الصحابة يفتنون في صلاتهم.
ሰሃቦች ሰላታቸው ውስጥ ሊፈተኑ ነበር።
ظنوا أن حبيبهم قد برأ من المرض وهو على وشك الخروج للصلاة معهم.
ሐቢባቸው ከህመም የተፈወሱ መስሏቸው ከእነሱ ጋር ለመስገድ ለመውጣት እየተሰናዱ መስሏቸው ፈገግ እንዳሉ በምልክት ሰላታችሁን ጨርሱ አሏቸው።
فأشار إليهم متبسما وأسدل الستار.
መጋረጃውም ተዘጋ።
وكانت آخر نظرة وآخر
የመጨረሻ እይታቸውና የመጨረሻ ፈገግታቸው ነበር። ህመሙና ትኩሳቱ ይጨምርባቸው ጀመር።
صلوات ربي وسلامه وبدأ يتغشاه من الألم والكرب
ሰለዋቱ ረቢ ወሰላሙሁ ዐለይህ። አላህ የሚያውቀው ህመምና ጭንቀት ይሸፍንባቸው ገባ።
ودخلت عليه فاطمة رضي الله
ወደ እሳቸው ፋጡማ ረዲየላሁ ዐንሃ ገባች። አባቷ ላይ ያለውን መከራ ስታይ ጮኸች፣ አለች፣ ዋይ አባቴ ጭንቀት፣
وكرب أبتاه. وكرب أبتاه.
ዋይ አባቴ ጭንቀት፣ ዋይ አባቴ ጭንቀት
وكرب أبتاه. فقال لها لا كرب على أبيك.
አሏት። ከዛሬ በኋላ አባትሽ ላይ ጭንቀት የለበትም።
فسارها فبكت.
ምስጢር ማወሯትና ለቀሰች።
ثم سارها فضحكت.
ከዚያም ሹክ አሏትና ሳቀች።
فسألتها عائشة عن ذلك فقالت كنت لأفشي سر رسول الله صلى الله عليه وسلم لكنها أخبرت بذلك بعد وفاته.
አይሻ ስለዛ ተጠየቀችና አለች፣ የአላህ መልእክተኛ ሚስጥርን አላወጣም። ነገር ግን እሷ ከሞቱ በኋላ ስለዚያ ተናገረች። መጀመሪያ ላይ ሹክ ያሏት በዚህ በሽታ እንደሚሞቱ ነገሯት፣ አለቀሰች።
إنه يقبض في مرضه ثم سارها الثانية وإنك أول أهل بيتي لحوقا
ሁለተኛ ሹክ ያሏት አንቺ ነሽ ከቤተሰቦቼ ቀድመሽ የምትከተይኝ አሏት። ተደሰተች ተደሰተች ረዲየላሁ ዐንሃ ወአርዳሃ።
ففرحت رضي الله ستلحق بأبيها.
አባቷን ትከተላለች፣ አባቷን ትከተላለች እውነተኛ መቀመጫ ቻይ በሆነው ንጉሥ ዘንድ።
ستلحق بأبيها في مقعد فكيف لا تفرح؟
እንዴት ላትደሰት? እሷ የዓለማት ሴቶች አለቃ እንደሆነች አብስረዋት።
ثم دعا بالحسن
ከዛም ሐሰንና ሁሴን አስጠሩና ሳሟቸው፣ ገሰጿቸው፣ መከሯቸው። ከዛ ሚስቶቻቸውን ጠሩ፣ መከሯቸው፣ ገሰጿቸው።
ثم دنت لحظات
ከዚያም የሞቱ ሰዓት ቀረበ።
ثم دنت لحظات
ከዚያም የሞቱ ሰዓት ደረሰ።
وأخذ الوجع يشتد ويزيد.
በሽታውም ይበረታና ይጨምር ጀመር።
كان يقول لعائشة لم أزل أجد ألم الطعام الذي أكلت
ለዓይሻ ይሏት ነበር፣ አሁንም ይሰማኛል ኸይበር የተመገብኩት ምግብ ህመም።
قلت أنا قاتل الله اليهود.
እኔም አልኩኝ አላህ አይሁዶችን ይርገማቸው፣
فلقد سموا نبينا
ነቢያችንን መርዘዋል።
ومسلسل غدرهم ومكرهم
የክህደታቸውና የተንኮላቸው ሴራ እስከ ዛሬ አላቆመም።
ثم أسندته عائشة إلى
ከዚያ አይሻ ወደ ደረቷ አስጠጋቻቸው። ትልም ነበረ፣ አላህ ከሰጠኝ ትልቅ ውለታ ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤቴ መሞታቸው ነው፣ በእኔ ተራ በጉያዬና ባንገቴ።
جمع الله بين ريقي
ሲሞቱም አላህ የኔና የእሳቸውን ምራቅ አጣምሯል።
وفي آخر لحظات دخل عليه عبد الرحمن وبيده السواك.
በመጨረሻውም ሰዓት ዓብዱራሕማን ኢብኑ አቡበከር ገባ። በእጁ ላይ ሲዋክ ይዞ ነበር። አይሻም ተቀበለችውና ረሱል ሲዋክ እንደሚወዱ ስለምታውቅ ትላለች፣ በምራቅ ያረጠብኩላቸው፣ ከዚያም ሰጠኋቸው።
تقول فلينت له
መፋቅ ጀመሩ። እጃቸውም ውሃ ወዳለው ገንዳ እያስገቡ ፊታቸውን እያበሱ ይላሉ፣ ላኢላሃ ኢለላህ፣
لا إله
ላኢላሃ ኢለላህ፣
إن للموت سكرات.
ሞት ስካር አለው።
محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب